ክርስቶስ ተንሥአ እሙታን ሞተ ወኪሎ ለሞት ለእለ ውስተ መቃብር ወሃበ ሕይወተ ዘለዓለም ዕረፍተ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን ሰላም ኮነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ በሀገራችን በኢትዮጵያና በውጩ ዓለማት የምትኖሩ ክርስቲያን ወገኖቼ እንዲሁም ኢትዮጵያውያን ወገኖቼ በሙሉ፣ ዳር ድንበርን በመጠበቅ በማስጠበቅ ያላችሁ ሰራዊቱ፣ በደዌ ዳኛ በአልጋ ቁራኛ ተይዛችሁ በየሆስፒታሉ በየጸበል ቤቱ የምትገኙ ወገኖቼ በሙሉ፣ የሕግ ታራሚዎች ወገኖቼ በሙሉ፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ የመንፈስ ቅዱስ ልጆቼ፣ በአጠቃላይ ሕፃናቱ፣ አምላከ አማልክት እግዚአብሔር በልዩ ጥበቃውና ቸርነቱ መግቦቱ ለ2014 ዓመተ ምህረት ለብርሃነ ትንሣኤው እንኳን አደረሳችሁ በማለት በባህር ዳር ሀገረ ስብከት ስም ልባዊ ምኞቴን አቀርባለሁኝ። በዓሉ የሰላም የበረከት በዓል እንዲሆንልንም የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ዘበሞቱ ደምሰሶ ለሞት፣ ሞትን በሞቱ ያጠፋው፣ በሞት ላይ ስልጣን ያለው፣ እንደ ሰዎች አስተሳሰብ ሟች አድርገው በመቁጠር ስሙ የሚጠፋ ስሙ የሚረሳ መስሏቸው በማይመከረው ላይ መክረውበታል፣ በማይታደመው ላይ አድመውበታል። ነፃነትን ያጎናጸፈውን ክብር የሰጠውን የሰው ልጆችን በአርአያውና በምሳሌው የፈጠረውን ባለመገንዘብና ባለመረዳት በደካማ አስተሳሰብ እነሆ ገደል ነው ማለታቸውን እናስታውሳለን። በቀራንዮ አደባባይ ከወንበዴዎች ጋራ በቀኝ በግራ አድርገው ያለ ስሙ ስም በመስጠትም እንደሰቀሉት ቅዱስ መጽሐፍ ይነግረናል፣ ያስተምረናል። ይሁን እንጂ በሞቱ ሞትን የሚያጠፋ ሞትን ያጠፋው የሚያጠፋውም መሆኑ አስቀድሞ በትንቢት የተነገረ እንደ እንግዳ ደራሽ ሳይሆን ዘመን የተቆጠረለት ሱባኤ የተያዘለት የሰው ልጆች መዳኛው ማረጋገጫው መንገዱም ይህው ስለነበረ አምላካችንና መድኃኒታችን ኢየሱስ ክርስቶስ የእኛን ኃጢአት ለመደምሰስ የእኛን በደል ለመሰረዝ እኛን ነፃ ለማውጣት በቀራንዮ አደባባይ ተሰቅሏል። በሞቱም ሞትን ድል አድርጎና አጥፍቶ ነፃነትን አጎናጽፎናል። ስለዚህ በዚህ ዕለት የምናስታውሰው ልንዘነጋው የማይኖረን ነገር ቢኖር በመከራው ቀን፣ በመከራው ሰዓት፣ በፈተናው ወቅት ሁሉም መደበቂያ መሸሸጊያ በፈለገበት ሰዓት የተመረጡ እናቶቻችን ፍቅሩ የሳባቸውና የማረካቸው ወረት በሌለበት ፍቅሩ እስከ መጨረሻው ድረስ ልጅነታቸውንና አገልጋዮች መሆናቸውን ያረጋገጡት እስከ መቃብሩም ገስግሰዋል። በዚያም ድንቅ ዜናን ሰምተዋል፣ ድንቅ ነገርንም ተመልክተዋል። እሱም መልአከ እግዚአብሔር እነሆ አትፍሩ፣ የምትፈልጉት የናዝሬቱ ኢየሱስን መሆኑን አውቃለሁ፣ አስቀድሞ እንደተነገረ እነሆ ተነስቷል፣ ሂዱና ለደቀ መዛሙርቱ የምስራች በሏቸው የሚልን መልካም ዜናን ሰምተዋል። እስከ መጨረሻው የታመነ፣ እስከ መጨረሻው ደጅ የጸና እነሆ ክብር አለው፣ ክብርን ይወርሳል። አምላካችንና መድኃኒታችን ኢየሱስ ክርስቶስ በትንሣኤው ከወደቅንበት አንስቶናል። በሞቱ ሞታችንን አጥፍቶልናል። ርቀን የነበርነውን አቅርቦናል። በሞቱ በሲኦል የነበሩትን ነፃነት አውጥቷቸዋል። ልዩ ልዩ ገቢረ ተአምራትም ተደርገዋል። ከመስቀሉ ጀምሮ በስቅለቱ ሰዓት ብዙ ዝርዝር ውስጥ ወደሱ ሳልገባ እንኳን ለብርሃነ ትንሣኤው በቸርነቱ አደረሰን እያልኩኝ ብርሃነ ትንሣኤውን ስናከብር ልናደርገው የሚገባንን ነገር እንዳንረሳ መልእክት ላስተላልፍላችሁ እፈልጋለሁ። እሱም ያለንበትን ዘመን መቃኘት ነው። ያለንበት ዘመን የፈተና ዘመን ነው። ያለንበት ዘመን የመከራ ዘመን ነው። ያለንበት ዘመን ብዙ ዋይታ የምንሰማበት፣ ብዙዎች በደዌ ዳኛ የተያዙበት፣ ብዙዎች በረሃብ አለንጋ የሚገረፉበት፣ ብዙዎች ከሞቀ ቤታቸው ወጥተው በመጠለያ የወደቁበት፣ ብዙዎችም በመሳሰሉት ውጣ ውረድ በበዛባቸው ቦታዎች የሚገኙበት ዘመን ነው። በሌላ መልኩ ደግሞ ደዌው የሰለጠነበት፣ ዓለምን አንድ አድርጎ የገዛውና እስካሁንም ድረስ መፍትሄ ያልተገኘለት ደዌ ብዙዎችን እየጎዳ ያለበት ዘመን ነው። በዚህ ዘመን ላይ ሆነን ትንሣኤውን ስናከብር እነሆ ዛሬም ብርሃኑን ለሰው ልጆች ሁሉ እንዲያበራ፣ ዛሬም የወደቁትን እንዲያነሳ፣ በሞቱ ሞትን ድል እንዳደረገ ሁሉ ዛሬም ሞቱ መድኃኒታችን ሆኖ በመስቀሉ ኃይል ረሃብን፣ ችግርን፣ ደዌን፣ በሽታን፣ ጥላቻን ሁሉ እንዲያስወግድልን ወደ እግዚአብሔር ልንጸልይ እግዚአብሔርንም ልንለምነው ይገባል። ከዚህም ጋር ቀደም ብዬ የዘረዘርኳቸው ወገኖች በተለያዩ መጠለያዎች የሚገኙ፣ በቤታቸውም ሆነው የረሃብ አለንጋ የሚገርፋቸው፣ ኑሮ የከበደባቸው፣ ውጣ ውረድ የበዛባቸው፣ የሰው ያለሽ የሚሉ፣ እግዚአብሔርን ብቻ ተስፋ በማድረግ ወደ እግዚአብሔር ደጅ ለሚጠኑ ሁሉ አለኝታ መሆን የእያንዳንዱ ክርስቲያንና ኢትዮጵያዊ ወገን ድርሻ ነው። ስለዚህ ወገንን ወገን ካልረዳ፣ ለወገን ወገን ካልደረሰ ወገን የሚለው ስምም ትርጉም ያጣል። ክርስቲያን የሚለውም ስም እንደዚሁ በተመሳሳይ ትርጉም የለሽ ይሆናል። እኛ ስንበድል በበደላችን ልዩ ልዩ ጽዋቶ መከራ መቀበል የሚገባን ስንሆን የእኛን በደል የእኛን ኃጢአት እነሆ ለእኛው እኛው በእኛ ሳይሆን እንድንወጣው የፈለገ እሱ በፈቀደና በወደደ የእኛን ደዌ ተሸክሞ የእኛን ሞት ሞቶ የእኛን ግርፋት ተገርፎ ያዳነንን አምላካችንን ደስ ማሰኘት የምንችለው ትእዛዙን ስንጠብቅ ብቻ ነው። ትእዛዙም ምንጊዜም እንደምንሰማው የተቸገሩትን መርዳት ነው። የተራቡትን መመገብ ነው። የተራቆቱትን ማልበስ ነው። የታመሙትን ማስታመም፣ በአጠቃላይ በየማረሚያ ቤቱ የሚገኙትን እግዚአብሔር ያስፈታችሁ ማለት፣ በየሆስፒታሉ የሚገኙትን እግዚአብሔር ይማራችሁ ማለት፣ በረሃብ የሚገረፉትን አይዟችሁ እግዚአብሔር ከእናንተ ጋራ ነው ብሎ ቆርሶ ማጉረስና ቀዶ ማልበስ ክርስቲያናዊ ኢትዮጵያዊ ድርሻችን ስለሆነ በዓሉን ስናከብር የበዓሉ ትርጉም ከዚህ ጋር የተያያዘ እንዲሆን ቅድስት ቤተ ክርስቲያናችንን መልእክቷን ታስተላልፋለች። የእግዚአብሔርም ቃል ደግሞ ደጋግሞ የሚነግረን ይህንኑ ነው። ስለዚህ ቃሉን በመተርጎም እንጠቀምበት። ቃል ብቻ ተናጋሪዎች አንሁን። የራቅን ወደ እግዚአብሔር እንቅረብ። ይልቁንም ደግሞ ትንሣኤ በዓል ስናከብር የትንሣኤውን በዓል በዓልነቱን ሊያሳይ የሚችል ነገር እንጂ በጭፈራ፣ በስካር፣ በዳንኪራ በመሳሰሉት ነገሮች በዓል ማክበር የክርስቲያናዊ ያደርገዋል። ስለዚህ በዓሉ ክርስቲያናዊ በዓል ነው። በዓሉ የነፃነት በዓል ነው። በዓሉ የራቅነው የተሰበሰብንበት በዓል ነው። በዓሉ ዲያብሎስ የወደቀበት በዓል ነው። ዘበሞቱ ደምሰሶ ለሞት ኦ ገባሬ ብርሃናት፣ ብርሃናትን የፈጠረ፣ ብርሃናትን ያዘጋጀ፣ ጣዖትን የሻረ ያንኮታኮተ፣ በሞቱ ሞትን ያጠፋው አምላካችን ይህንን እያሰብን ለዚህ ፍቅሩ፣ ለዚህ ውለታው፣ ለዚህ አባትነቱ በጸሎት በጎ ነገር በመስራት፣ የተጣሉትን በማስታረቅ፣ የተቸገሩትን በመርዳት እንጂ በዘፈንና በመጠጥ የምናከብረው በዓል ፈጽሞ የለንም። ስለዚህ አንዳንድ ጊዜ ባህል ሲሰለጥን ሃይማኖት ይሆናል እንዲሉ አበው በተደጋጋሚ በዓልን ምክንያት በማድረግ፣ ይልቁንም ክርስቲያናዊ በዓልን ምክንያት በማድረግ የጭፈራ ሌሊት ማድረግ፣ የጭፈራ ውሎ ማድረግ፣ የስካር ቀን ማድረግ ይሄ በእውነት ትዝብትም ነው፣ እግዚአብሔርንም ያስቀይማል። ወደ ነፍሳችን መለስ ብለን የተጎሳቆለችው ሀገራችን ነፍስ እንዲዘራባት፣ በረሃብ አለንጋ የሚገረፉ ወገኖቻችን እግዚአብሔር በዝናመ ምሕረቱ በጠለ ረድኤቱ ጎብኝቶ በቃ ብሎ ወደየቤታቸው የሚመልስበትን፣ ጥላቻውን የሚያስወግድበትን፣ ፍቅሩን አንድነቱን የሚሰጥበትን፣ በቸርነቱ እያንዳንዱን የሚጎበኝበትን ቀን እንናፍቅ ከሆነ ይህ ትርጉም እንዲያገኝና ማየት እንድንችል ከብዙ የኃጢአት ስራዎችና የኃጢአት አበጋዞች በመራቅና በመለየት እግዚአብሔርን በመለመንና እግዚአብሔርን ደስ የሚያሰኘውን ስራ በመስራት በዓሉን እንድናከብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በባህር ዳር ሀገረ ስብከት ስም መልእክቴን እያስተላለፍኩ በዓሉ የሰላም የፍቅር በዓል ይሁንልን። ከዚህም ጋራ መልእክቱን ማስተላለፍ ብቻ ሳይሆን በዚሁ መልእክቱን የሰማችሁ ሁሉ እነሆ እንደ ባህር ዳር ሀገረ ስብከት ዘመን አሻጋሪ ግብረ ኃይል የባህር ዳር ሀገረ ስብከት ተብሎ በተሰየመው ለወገን ደራሽ በሆነው በዚህ የምትችሉትን ሁሉ በማስገባት፣ ከዚህ በተረፈ ደግሞ በእያንዳንዱ እንደዚሁ በዚህ ለበጎ ስራ በቆሙ መንግስታዊም ሆኑ መንግስታዊ ያልሆኑ አካላት በትክክል ችግሩን ይቀርፋሉ፣ ለወገን ይደርሳሉ፣ መልእክቱን ያደርሳሉ ለሚባሉ ሁሉ ለወገን ደራሾች እንድንሆን አደራ ላለሁኝ። ከምንሰማው ከምናየው አንጻር ይህንን እየሰማን ይህንን እያየን እኛ ብቻ የራሳችንን ኑሮ እንኑር ብንል ክርስቲያናዊ ሕይወታችን ፈተና ላይ ይወድቃል። ስለዚህ ብዙ ወገኖቻችን ችግር ላይ ናቸው ያሉት፣ ብዙ ወገኖቻችን ዋይታ ላይ ናቸው ያሉት። ስለዚህ እኛ ትንሣኤን ምክንያት በማድረግ አንድ ጊዜ ዶሮውን፣ ሌላ ጊዜ በጉን፣ ሌላ ጊዜ ቅርጫውን የመሳሰሉትን ነገሮች ዝም ብለን ቀኝና ግራ ከመሮጥና ከመሯሯጥ ለእኛም እንደሚገባን በመጠኑ፣ ከዚህ በተረፈ ደግሞ ሌላውን ለወገን ደስ ብሎት እንዲውል፣ እግዚአብሔርን እንዲያመሰግን፣ ወገን አለን ብሎም ተስፋ እንዲያደርግ ልንሮጥ፣ ልንሰራ፣ ትእዛዙን ልንጠብቅ፣ ልንፈጽም ይገባል። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እኛ ባሰብነው ሳይሆን እግዚአብሔር በፈቀደው በቸርነቱ ከብዙ መርዶ፣ ከብዙ ዋይታ፣ ከብዙ አላስፈላጊ ትንቢት፣ ከብዙ አላስፈላጊ መርዶ ሰውሮ ይህንን በዓል እንድናከብር ፈቅዶልናል፣ አሰባስቦናል፣ በረድኤቱም ጠብቆ አድርሶናልና እግዚአብሔር የተመሰገነ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን ሰላም ኮነ። ከዚህ በኋላ ሰላም ይሁን። ክርስቶስ ከሙታን ተለይቶ ተነስቷልና በፍጹም ኃይል አሁንም ዲያብሎስን ይሰርልን። ይህንን ዓለም የሚያምታታውን፣ የሚያባላውን፣ የሚያጎሰቋቁለውን፣ ጥላቻ የሚዘራውን ዲያብሎስ አስሮ ነፃነቱን ሰላሙን ያብዛልን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ።